ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን አላችሁ? እኔ ከእግዚአብሔር ይመስገን ፍጹም ሰላም መልካም ነው። እናንተ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ጋር መጥቻለሁ። ይህንን የምታዩትን የኬክ አሰራር አብረን እናያለን። ወደ አሰራሩ ከመሄዳችን በፊት ለመጀመሪያ ጊዜ ወደ ቻናል የመጣችሁ ቻናል subscribe በማለት ቤተሰብ የሆኑ፣ እንዲሁም የምለቃቸው አዳዲስ ቪዲዮዎች እንዲደርስ ደወል ምልክቷን ይጫኑ። ነባር ቤተሰቦቼ ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። ስለምትከታተሉ ስለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁኝ። ወደ አሰራሩ እንሄዳለን። Bye bye። ወደ አሰራሩ እንሄዳለን። እዚህ ጋር እንደምታዩት የሚያስፈልገውን ነገር አዘጋጅቻለሁ። ጎድጓዳ ሳህን አለኝ፣ ወተት፣ ስኳር፣ baking powder እንዲሁም ደግሞ ቫኒሊያ፣ ዘይት 3 ኩባያ፣ በምታዩት ኩባያ 3 ኩባያ ዱቄት አለኝ። እዚህ ጋር ደግሞ ካካኦ አለ ማለት ነው። አሁን መጀመሪያ 3 እንቁላል ነው ያዘጋጀሁት። ስኳሩንና አንድ ላይ አርግቼ ዘይቱን ይህን በጣም በደንብ አርግቼ እመታዋለሁ ማለት ነው። ይኸው አሁን ይህንን ለሁለት ከፍየዋለሁኝ፣ ለሁለት አካፍየዋለሁ ማለት ነው። እዚህ ጋር ካካኦ አለ። ይኸው አንደኛው ላይ ጨምሬያለሁ ማለት ነው። ይሄኛው ካካውን ይሄኛውንም እንደዚህ አዘጋጅቻለሁ። እዚህ ጋር ይሄኛው አለ፣ እዚህ ጋርም ይሄኛው አለ። ሁለቱ እንደዚህ አዘጋጅቻለሁ ማለት ነው። አሁን መጋገሪያን በደንብ እንደዚህ ዘይት በደንብ ከቀባሁት በኋላ ትንሽ ዱቄት አደርግበታለሁ እንዳይዝ ማለት ነው፣ ከስር እንዳይጣበቅ። ከዛን ይሄኛውን ነጩን አመጣና አደርጋለሁ። ግማሹ ነው ያደረኩት። በመቀጠል ይሄኛውን አደርጋለሁ። አሁን ደግሞ ያስቀረሁትን ይሄንን እጨምራለሁ። አሁን እንደዚህ ሆኗል ማለት ነው። እንደዚህ ጨምሬያለሁኝ። እቺ እንደዚህ አይነት ነገር እጠቀምና አሁን እንደዚህ አርግቼ ፎረኔ ውስጥ እከተዋለሁ ማለት ነው። እንደምታዩት ከታች ደርሷል ማለት ነው። አሁን የቀረው ከላይ ነው። ከላይ ደግሞ አለብሳለሁ ማለት ነው። ይኸው እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ውድ የቻናል ተከታታዮች